وعن أبي عبد الرحمن عبد الله بن عمر ابن الخطاب رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول። ስለ ሶስት ከኛ በፊት ስለነበሩ ሰዎች የአላህ መልእክተኛ ሲናገሩ ሰምቶ አስተላለፈልን። ምን ሲል? ሶስቱም ሰዎች ጉዞም በወጡበት መሸባቸውና ወደ ዋሻ ውስጥ ገቡ። ከዛም ቋጥኝ ከተራራው መሃል መጥቶ ያደሩበትን ዋሻ ዘጋው። እዛ ውስጥ ሆነው እርስ በርስ ለእርስ በርስ ምን ተባባሉ? ዛሬ ከዚህ ነፃ የሚያወጣን የለም፣ ለአላህ ብለን የሰራናትን ስራ ዛሬ ዝርግፍ ማድረግ እንጂ እዚህ ተባባሉ። ተመልከት፣ ይሄ ኢኽላስ ንያ የተባለው ነገር ምን እንደሚያደርግ። ሶስቱ ሰዎች ግን እነማን ናቸው? አንደኛው ምን አለ? ለእኔ እኮ እናትና አባት ነበሩኝ አለ። በጣም ያረጁና ሽማግሌ የሆኑ ትልቅ ሰዎች ነበሩኝ አለ። ወተት አልቤ ስጨርስ ለእንስሳዎቼም ለልጆቼም አጠጥቼ ከመጨረሴ በፊት ለአባትና ለእናቴ ነበር ምሰጠዋል። ከዛም የሆነ ቀን ማገዶ ፍለጋ በወጣሁበት መሸብኝ፣ ስመጣ እንቅልፍ ተኝተው ደረስኳል። ልጆቼ ይወተውቱኛል አለ። ወተቱን አልቦ ጨርሶ በወተት ማለቢያ ዋንጫ ልጆቼ ይወተውቱኛል አለ። ያስለመደው ምን ነበር? ቤተሰቦቹን ሳያጠጣ ለማንም ላይ ያጠጣ አይደል? ቤተሰቦቹ ደግሞ ተኝተው ነው የጠበቁት። እንዳልቀሰቅሳቸው ፈራሁ አለ። ምን እስኪሆን ድረስ ቆሞ ቀረ፣ ድፍን ሌሊት ፈጅር እስኪመጣ ድረስ። ምን አለ? አላህ ሆይ አለ። ቃሉን ላንብብላችሁ ጣፋጭ ቃል ስለሆነ። إن كنت فعلت ذلك ይህን የሰራሁት ابتغاء وجهك ያንተን ፊት ፈልጌበት ከሆነ ففرج عنا አሁን ካለንበት መከራ አውጣን አለ። ፕሮቫ ተሰጣቸው። ድንጋይዋ ፈቀቅ አለች፣ ግን ሰው አታስወጣም። ስለዚህ አሁን ለአላህ ብቻ ብለው የሰሩት እንደሆነ ነጃ የሚያወጣቸው አዩ አይደለ? ይሄ በምን ጉዳይ ነው? በመልካም ጉዳይ ነው አይደለ? በወንጀል ደግሞ መጣ። ሁለተኛው ሰው ምን አለ? ለእኔ ያጎቴ ልጅ ነበረች አለ። እዚህ ምድር ላይ እንደሷ የሚወደድ ሴት እኔ ዘንድ አልነበረም አለ። ወንዶች ሴትን እንደሚወዱት እኔ እሷን ወዳት ነበር አለ። ዝሙት ጠየቅኳት አለ። እምቢ አለችኝ አለ። አመት ቆይቶ ድርቅ ሲበዛ እኔ ጋር መጣች አለ። ዲርሃሞችን ከፈልኳት አለ። ገንዘብ ፈልጋ መታ ሊገናኛት። ከዛም በኋላ ተመችቶኝ ሁለት ታፋዋ መሃል ስገባ አለ። ምን ቀረ? ሊገባ እዛ ደረጃ ደርሶ አላህን ፍራ፣ ቀለበቱን በሐላል እንጂ እንዳትነካው አለችኝ አለ። ወደ ኋላ ተመለስኩ አለ። ሳንቲሙንም ተውኩላት፣ ከወንጀሉም ራቅኩ አለ። አሁንም ይኸው በሁለተኛ አላህ ሆይ إن كنت فعلت ذلك ይህንን የሰራሁት ابتغاء وجهك ያንተን ፊት ፈልጌ ከሆነ። ተመልከቱ፣ ወንጀልን መተው ራሱ አላህ ተፈርቶ ነው የሚተወው፣ ስላልተመቻቸለት አይደለም ያለው። ቅድም በሐዲቱ ይሄ ነው ቃሉ አልተቀየረም። ልበል ለመልካም ስራም የሰራው ሰውዬ ወንጀሉንም የተወው ሰውዬ አሁንም ምን ሆነች? በሯ ድንጋይዋ ፈቀቅ አለች፣ አታስወጣቸውም። ሶስተኛው ሰው መጣ። እኔ ቀጥሬ የማሰራቸው ሰዎች በስሬ ነበሩ አለ። ሁሉም ደሞዛቸውን ሲወስዱ አንደኛው ደሞዙን ሳይወስድ ሄዶ ነበር አለ። ከጊዜ በኋላ መጣ አለ። እኔ ደግሞ የእሱን ንብረት አደልቤለት ነበር አለ። ከግመል፣ ከከብቶች፣ ከበግና ከፍየል አድርጌ በሁለት ተራራ መካከል ያሉ ንብረቶች ሆነውለት ነበር። መጣና ደሞዜን ስጠኝ አለኝ አለ። ምታየው ሁሉ ደሞዝህ ነው ስለው አለ አትቀልድብኝ፣ የሰራሁትን ስጠኝ አለኝ። አልቀለድኩብህም፣ ይሄ ሁሉ ያንተ ነው፣ አባዝቼልህ ነው አለው። ይዞ ሄደ። ምን አለ? አንድም ንብረት አላስቀረም። ልብ በል። አላህን ምን አለው? አላህ ሆይ ይሄን ስራ የሰራሁት ያንተን ፊት ፈልጌበት ከሆነ ካለንበት መከራ አውጣን አለው። ተነሳላቸው፣ ወጡ። ኢኽላስ ሰዎችን እንደዚህ ነጃ ያወጣል።